እዚች ቁልቁለት ላይ እንኳ ሶስት ጊዜ ስወድቅ አንድ ቀን ሰው ታሞ ሐኪም ቤት ሊጠይቅ ሲሄድ ቤርሙሱ ሲሰበር እኔ ምንም ሳልሆን ቀረ። ታምሜ ስታሳምሙኝ ታምሜ እርዳታ አድርገውልኛል። እግዚአብሔር ምስክሬ ነው። ስወድቅ እዚች ጋራ ላይ ነው ወደቅኩት። ያኔ ስወደቅኩ ጊዜ እነሱ ናቸው ከእጄ አንድ ነገር ውሃ ቀምሶ የማያውቁ ሰዎች ናቸው የምረዱኝ እዚህ ግቢ እናትዬ።
አልከፋዎትም ታዲያ ሲሄድ?
በጣም በጣም።
እሳቸው ምንም አይነት data የሌለው ዝም ብሎ ባዶ ወረቀት ነው የያዙ።
እናንተ እንትን ስትሉ ነው እኛም ሰምተን ሄደን ሴትዮዋ በ8 ዓመቷ ለቀቀች ቤቱን አባረርናት። ከዛ ብለውኝ እንትን አሉ። ሴትዮዋ ተፈልጋ ስትገኝ እንደ እሷ ባንክ ሄዳ ተበድራበት እንደገና ካርታ የለኝ። መድኃኔዓለም አሁንም ጌታ አምላክ የምለምነው እንድቹ እንዳለው ይጥራኝ። ተከራይቼ አነስተኛ ቤት ተከራይቼ ትጦረኛለች በማለት ነበር። እነሱ ላይ ሸክም ሆኛለሁ። ከሸክም አውጡኝ። 10 ብርም 50 ብር ቡና ግዢበት። ለምን ለምን እነሱን አስቸግራለሁ? አለቀስኩ አለቀስኩ። ባልየው ከስራ ብንጥቅ አድርጎ ዛሬ ቆርቆሮ ራሰኝ የቀረተኝ።
እርጅና ብቻህና የሚባለው ለዛ ይሆን?
እኔ መውደቄ አቅም ማነሱ ነው እኔ የገረመኝ እንጂ ሰው ላስወጥር እቀመጣለሁ እኮ ችግር እኮ ከመጣ ጅብ አይገባብኝም። በዚህ እኩል እንዴት ሆኜ እቀመጣለሁ?
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። አሁን የምንገኘው በየካ ሚካኤል የጋራ መኖሪያ ቤት ቁጥር 1 እና ቁጥር 2 ግቢ ውስጥ ነው። በግቢ ውስጥ ከተሰሩ የጋራ መኖሪያ ቤቶች መካከል ኮሚናል የሚባለው ወይንም የጋራ መኖሪያ ቤቶች ሲሰሩ ለማብሰያና ለተለያዩ አገልግሎቶች ይውላሉ ተብሎ በተናጠል የተሰሩ አንዳንድ ክፍል ቤቶች አንዲት እናት በዚህ ቤት ውስጥ እየኖሩ ስለሆነ እዚህ ቆይታ ለማድረግ ተገኝተናል። በተለይ እኚህ እናት አምነው የተካዱ ባለማወቅ ስም ባለማዞራቸው ቤቴ ያሉትን ቤት በስማቸው ወይም ካርታ ባለማዞራቸው የቤቶቹ ባለቤት ተበድረውበት ቤቱን በፍርድ ቤት ያስረከቡና በዚህ በጋራ መኖሪያ ቤቱ ኮሚቴዎች ወይም አስተዳደሮች መልካም ፍቃድ በዚች አንድ ክፍል ቤት ውስጥ እየኖሩ ነው የሚገኙት። የህይወት ውጣ ውረድ ብዙ ፈትኗቸዋል። ከሳቸው የምንጨዋወተው ብዙ ቁም ነገሮች እንዳሉ እናምናለን። አብራችሁን እንድትቆዩ በአክብሮት ነው ምንጋብዘው። እዚህ አጠገቤ ወይዘሮ ላቀችና እንዲሁም ደግሞ የግቢው የጋራ መኖሪያ ቤቶቹ አስተዳደር ኮሚቴም አብሮን አለ። ምንድን ነው የተፈጠረው፣ እንዴት ነው የሚለውንም እንጨዋወታለን። በተለይ ደግሞ ወይዘሮ ላቀች እንግዲህ ካሳለፉት ህይወት ብዙ ደስታንም ሀዘንም አሳልፈዋልና ብዙውን ያካፍሉናል ብለን እናስባለን። አብራችሁን እንድትሆኑ በአክብሮት ነው የምጋብዘው። እንደምናሉ እማዬ?
እግዚአብሔር ይመስገን።
ደህና ኖት ወይ?
እግዚአብሔር ይመስገን።
እስቲ ተዋወቁልኝ።
እንግዲህ እግዚአብሔር መቼም ሁሉም ቀን አለው ለሁሉም። እግዚአብሔር የተመሰገነ ይሁን። ከእናንተ ጋር አገናኝቶኛ ዛሬ አመሰግናለሁ መድኃኔዓለምን።
አዎ፣ ስሞትን ተዋወቋቸው፣ አስተዋውቁ።
እሺ፣ ላቀች ተሰማ እባላለሁ።
ወይዘሮ ላቀች ተሰማ እዚሁ አካባቢ የካ ሚካኤል አካባቢ ነው የሚኖሩት ከዚህ ቀደምም ወይስ?
ከዚህ ቀደም እዚህ አይደለም። እዚህ 13 አመቴ ነው እዚህ ግቢ። ከበፊቱ ሌላ ቦታ ወደ ካሳንቺስ ነበርኩ። አሁን 13 አመት እዚች ቺን ቤት ገዝቼ ከመጣሁ 13 አመቴ እዚህ መጋቢት ይሄ መጣ 13 አመቴ ነው። ስገዛም በሽማግሌ ውል ብቻ ስለሆነ ችግር ፈጠረ። ሽማግሌ ብቻ ነው፣ ውልና ማስረጃ አልገባም። ሴትየዋ ጠፉብኝ። ተፈልጋ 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 ቤት ቆጠራ ሲጀመር ኮንዶሚኒየም ሲቆጠር በዛን ጊዜ ነው ተፈልጋ ተገኘች። ስትገኝ ደግሞ ያው ቀበሌ ቤት ሳታሰረክብ 8 አመት እዛ እሷም ተቀምጣ እኔም በ8 አመቴ ነው ያገኘኋት።
እርሱ ይሄንን ቤት ሲገዙ ያው እንግዲህ የጋራ መኖሪያ ቤቶች ወይም ኮንዶሚኒየሞች እንደሚታወቀው ተመዝግበው እጣ የደረሳቸው የወሰዱት ነው የመንግስት ቤት ውስጥ የሚኖሩ የቤት ባለቤት ሲሆኑ ማስረከብ አለባቸው አዎ፣ ሻጯ ግን አላስረከቡም ነበር።
የሸጡልኝ። ነበረ።
ሳይኖሩበት ነው ለእርሶ የሸጡት?
አዎ፣ አከራይተው ነበር። እኔ ስገዛ ተከራዩን አውሰጥተው ነው የሸጡልኝ።
ባለ ስንት መኝታ ነበር?
ስቱዲዮ ናት።
ስቱዲዮ።
አዎ፣ እቺ ፊት ለፊቴ ናት፣ ስቱዲዮ ናት። በቃ እሷን እኔ ስገዛ እኔ በቃ 80,000 88,000 ነው።
እርስዎ ከዛ በፊት መኖሪያ አልነበሩትም?
አይለኝም ነበረ። እኔ ቀበሌ ቤት ውስጥ ነበር የምኖረው።
እሺ።
ካሳንቺስ ስኖር ቀበሌ ቤት 28 አመት ገደማ ኖሬያለሁ። ትንሽ እንደዚሁ እንደ ባልትና ነገር ምናምን ምናምን እየሰራው እንደዚሁ የዕለቱን የዕለቱን እየሰራው በሷ ነበር የምኖረው። በርበሬ እያሸጉ ውጭ እልካለሁ፣ ቋንጣም እያሸጉ ውጭ እልካለሁ። እንደዛ ነበር የሚሰራ።
ጎበዝ ባለሙያ ነበሩ።
ነበረ።
ቦታ አጣሁ እንጂ አሁንም እሰራለሁ። ግን እኔ አሁንም ቦታ ሰጥተውኛል፣ ግን የምሰራበት አጣሁ። ቦታ ሰጥተውኛል። ይኸው ቀን የሚሰራበት ቦታ እኮ እኔም እኮ ሰጥተውኛል ቀበሌ እና አሁን መሄጃ አጣሁ። አሁን ሴትዮዋ ተፈልጋ ስትገኝ እሷ ባንክ ሄዳ ተበድራበት እንደገና ካርታ የለኝም ብላ ካርታ ይኸው እዚህ አለ እኔ ጋር ካርታ ይዘው መጥተው ቤቱን በጨረታ በላይ ላይ ሸጡ። በጨረታ ነው የሸጡት።
እርስዎ በሽማግሌ ውል ብቻ?
በሽማግሌ ብቻ ነው።
ሽማግሌዎቹ
ፍርድ ቤት ውላችሁ ቀዝቃዛ ነው አለ ፍርድ ቤት። ውላችሁ ቀዝቃዛ ነው። እናንተ አሁን ለአንቺም አይፈረድም ለእሷም አይፈረድም፣ ቤቱ ለሁለታችሁም፣ አንቺ መብትሽ ብርሽን መጠየቅ ብቻ ነው አለኝ። አትችይም ሌላ። እሷንም በቃ አንቺ አይደለሽም ብሩ ቅድማ ለባንክ ነው ቤቱ።
ባንክ ስለተበደሩበት።
አዎ፣ ባንክ ሸጠ። ባንክ ነው የሚሸጠው፣ ቅድማ ለባንክ ነው አሉ በቃ ፍርድ ቤቱ።
ያ ሲሆን እርስዎ ምን አሉ?
ምን እላለሁ እኔ በቃ ማልቀስ እንጂ። በዛን ጊዜ ጠበቃ ገዝቼ እኔ ጠበቃውም ላይ ዋጣኝ በላኝ። ጠበቃው ነበር የሚሟገትልኝ፣ ጠበቃውም ቆሟል። ሴትዮዋው ለጊዜ ካደች፣ አልሸጥኩም አለች። ልጄ ነው እሱ ነው እሱ ፈልጎ አለች። ልጁ ጠፍቷል። ልጁም ነበር የዛን ጊዜ ስንገዛዛ ጠፋ። እሱ ጠፋ። እኔ አላቀውም። እሱ ነው የተቀበለ ብሩን አልተቀበልኩም። ለምን ፈረምሽ ታዲያ ስሉ ፈርም ያሉ ፈረምኩ እንጂ አላቅም አለች ሴትየዋ። ትልቅ ሴት ናቸው፣ እንደኔው ናቸው ሴትየዋ። እና አሁን
እርስዎ ግን ብሩን ለማን ነበር የሰጡት?
ለራሳቸው ቁጥ ምስክር እኮ መስክረው እኮ ነው ቁጭ ብሎ መሰከሩ እኮ አጋዙን እኮ ሰዎች ብሩን ተቀብለው ከቤት ቁጭ ብለው እዛችሁ ቤት ተቀብላችሁ አይደለም እንደተቀባበላችሁት እናንተ ተቀብለው አይደለም የወጡት። እርግጥ ልጆትም ነበረ ያሉና ሰዎቹ መሰከሩባት። በኋላ ትንሽ ጊዜ ታሰረች፣ 15 ቀን አሰሯትና በገንዘብ አስይዛ ነው አሉ ወጣች። እኔ ምንም የማውቀው ነገር የለም። ያው ጠበቃውም ብሩን ካገኘ በቃ ቀረ ቀረ ሁሉም።
ይሄ ይመጣል ብለው መቼም እርሶ አልገመቱም።
በጣም በጭራሽ።
በሽምግልና ወይም በሽማግሌ ፊት የተከናወነ ነገር የትኛውን ቦታ እንደሚጸና ነበር የሚያውቁት።
የሚሆን ነበረ። እንግዲህ በሽማግሌና በቤተ ማነው በሽማግሌና በቤተ ክርስቲያን ይጸድቃል ሁሉ የሚባል ነገር ብቻ ነው እንጂ አላቅም ነበረ። ሴትዮዋ ስትጠፋ ግን እኔ በሱ የጠፋች አልመሰለኝ። እሷ ለካ እዛ ተቀምጣ እንደገና እኔ ስከሳት ነው ቀበሌዎቹ ሰምተው ቤቱን ያስለቀቋት እኮ እኔ ስከሳት ነው። በኋላ ነው እኮ ነገሩኝ እኮ ቀበሌዎቹ እኮ እናንተ እንትን ስትሉ ነው እኛም ሰምተን ሄደን ሴትዮዋ በ8 ዓመቷ ለቀቀች ቤቱን አባረርናት ከዛ ብለውኝ እንትን አሉ። እና ጌታ ክርስቶስ አሁንም እኔ በበኩሌ ማየዬ ልንገርሽ ችግሬ እኔ ብዙ ነው። አሁንም ያችን ቤት ባይሰጡኝ ኖሮ ደግሞ እናንተን እንደ አያስቸግርም ነበር እንደዚህ። እኔ ያችን ቤት ሲሰጡኝ ደግሞ ቀበሌ ይኸው ከከንቲባ ጽሕፈት ቤት የተጻፈልኝ ያለ ወረቀት ከንቲባ ጽሕፈት ቤት እጄ ሳመለከተው ፍርድ እንትኑ መዘጋጃ ቤት ሰው ወስዶኛ ሳመለከትኩ በአስቸኳይ ደካማ መንገድ ላይ ወርቆ መንገጀት የለበትም ቤት እንድሰጣቸው ቀበሌ ያለ ደርባ ኩማ ነበር ያኔ። እሱ ችን ተናግሮ ጽፎ ሰጥተው ወረቀቱን ወደ ጄሲ ተላከ። የጄሲው ክፍለ ከተማ ላኩት። ክፍለ ከተማ 4 ዓመት አመላለሱኝ። እሱ ተቀየረ። እሱ አልቆየም፣ ያኔኑ ወረደ። እሱ ሌላ ሀገር ሄደ። በቃ ሌላው ከንቲባ ተቀጠረ። በቃ ከዛ ወዲህ እንደገና አዲስ ሆነ።
ጉዳዩ አዲስ ሆነ እንደገና።
ያው እያዩ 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 ነገ ይላሉ ተነገ ወዲያ ቤት የለም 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 ስሉ አሁን እምቢ ያላቸው ሰው ሁሉ ለካ እምቢ። 7 ዓመት የተዘጋ ቤት ነው የሰጡኝ። እዛ ግቢ ያሉ ሰዎች አሉ ይሄ ቤት 7 ዓመት ነው የተዘጋ እኮ አሉ። የወደቀ ነው። ምን አድርጌ ልግባበት? እንዴት አድርጌ?
የት አካባቢ ተሰጦት?
ልደታ አጠገብ ላይ ጋራ ላይ።
እዚሁ ከኬንያ ኤምባሲ በላይ።
ከኬንያ ኤምባሲ በላይ ዳገቱ ላይ ያልኳቸው እኔ እግሬን ያመኛል፣ እየወደኩ ነው። 3 ዓመቴ ነው መውደቅ ከጀመርኩ፣ እንዴት እወጣለሁ? እባካችሁ ይቀየርልኝ አልኳቸው ቀበሌን። አሁን እንግዲህ ምንም ማድረግ ስለማንችል ያዥና ቀስ ብሎ ሰው ከተመጣ ከሰው ከፈለገ ነው የሚቀየር እንጂ ምንም ማድረግ አንችልም፣ ሌላ ቤት የለም አሉ። እሺ ብዬ ተቀበልኩ። ያው ጀመርኩ። እንደውም ለማደስ ሞከርኩና አልቻልኩም። ሲሚንቶ ለመሬቱ መሬቱ አፈር ነው፣ ግድግዳው ወርቋል፣ መሬቱ ጭቃ ነው። መሬቱን ልሾ ያደርጋለሁ ብዬ ስጀምር ማአት ገንዘብ እንዴ እኔ እንዴት አድርጌ እገባበታለሁ? መኝታ ቤቱ በዚህ እኩል ወርቋል፣ ሳሎኑ በዚህ ወርቋል። አሁን እሱ አስጨንቆኝ እኮ ነው እኔ እናንተን የማስጨንቃቸው እና እንጂ እኔ እሱ እንትን ባይደርስብኝ ኖሮ ይህን ውስጥም እናንተ አስቸግራቸውም ነበር። አሁን በቃ ግራ ገብቶኝ ነው። እና
አሁን እቺን ተከራይተው ነው የሚኖሩት?
ይህንን እንትን ኮሚቴዎቹ ሰጥተውኝ መጀመሪያ ተከራየው። አሁን ችግሬ ሳይሆን እየረዱኝ ነው፣ እነሱ ናቸው እንትን ያደረጉልኝ እንጂ በፊት ተከራይቼ ነው። ልክ ጠበቃ የምገዛበት ሳጣ ያችን ቤት አከራየሁና ተከራየሁ። እቺ ተከራይቼ እኔ 2 ዓመት እንደተቀመጥኩ ነገሩ ተፈረደ፣ ባንክ ሸጠ።
ስሸጥ ጊዜ ችግር ሲያዩ ጊዜ እነሱ ደግሞ እኔን ለመርዳት እነሱ ቀነሱልኝ። ተውኝ በቃ አትክፈይ
ስንት ብር ነበር ባንክ የተበደሩበት?
ሴትዮዋ 150,000 አሉ።
150,000 ተበደሩበት። በጨረታ ስንት ተሸጠ?
488,000 ነው አሉ። አላውቅም።
ታዲያ የእርሶ ድርሻ የገዙበት 88,000 አልተሰጦትም? ከዛ
87,000 ሰጡኝ።
መለሱሎት?
ባንክ ነው የሰጠኝ።
ባንኩ ሰጠ።
ሽጦ አሳግጂ ተባልኩ። አሳገርን። ያንን መጨረሻ ላይ ፍርድ ቤቱን እንደገና ክስ ከተከፈተ 35,000 ብር እንትኑን የተነጋገርኩትን ጠበቃ እንደገና ፋይል ደግሞ ለገንዘቤ ሲከፍት ደግሞ 35,000 ብር ጠየቀኝ እንደገና። እና ከስሼ እንደገና ለመቀበል ሲጠይቀኝ ባክ ብለን ስንለምነው እሺ 25,000 ብር ክፈሉ አለና ለድጋሚው 25,000 ብር አደረገልኝ። በዛ ደግሞ እንደገና ክስ መሰረትኩ። ያሻሻጡኝ ያጋዘቡኝ ሰዎች መሰከሩ። በሱ ባንክ ሰጠኝ ብሬን። ፍርድ ቤቱ ፈረደልኝ።
ፈረደና ግን ያ ገንዘብ ለእርሶ ከተሰጠ በኋላ የጊዜው ርዝመት አቅም እያጣ መጣ። በብሮት መልሰው ሌላ ነገር መግዛት አልቻሉም።
እምበላ ሲኖር ነው እኔ የሚበላ ነጋዴ አይደል፣ ንግድ የለኝ፣ ጡረታ የለኝ፣ ደሞዝ የለኝ፣ ልጅ የለኝ፣ ትዳር የለኝ። እንደዚችው ብዙ አመቴ ነው። 28 አመቴ ነው ባለቤቴ ከሞታ 28 አመቱ ነው። እሱም የግል ስራ ነበረው፣ ስራ የለውም፣ የግል ስራ ነበር።
አልወለዳችሁም?
ሞተብን። ሞተ። አንድ ጊዜ 1 አመት 6 ወር ሞተብኝ። አንድ ጊዜ ደግሞ የ7 ወር ሆዴ ውስጥ ሞቶ ተገኘ። ሐኪም ገላገለኝ። በቃ ከዛ በኋላ የለም የለም። ጥቁር አንበሳ ነው ያወጡት ከሆዴ ውስጥ። እኔ በኃይለ ሥላሴ ጊዜ ጀምሬ አዲስ አበባ መጣሁ። በልጅነቴ ትንሽ ሆኜ ነው። እኔ አሁን 68 አመቴ ነው። 68 አመቴን ጨርሼ አሁን በሚያዝያ 69 አመቴን ነው የሚይዘው። እና ይሄ ሁሉ ሲሆን እንደገና ወደ ታች ተመልሼ ብዙ ነገር ያሳለፍኩት ብዙ ነገር ያየሁት ሴትዮ እንደገና ጎጆ ወጪ ሆኜ ዛሬ ቤት ልስራ ብዬ መሞከር የማይቻልበት ጊዜ ላይ ነው አየሁት አሁን። ስለዚህ ችግሬ ነው አሁን እንደዚህ እነሱንም አስቸግሬ እንደገና እናንተንም በቃ እንትን የምለው። ሲሚንቶ ራሱ አንድ ሲሚንቶ አንድ ከረጢት ሲሚንቶ እኮ ግዙ ብለን ለመሬት ሊሾ እናርግ እስኪ ሁሉ ይቅደምና መሬት ሊሾ ይደረግና ላስቲክ እናልብስና እንግባ አልኩ። እነሱ ነው እኛ አንዳንድ እንጨት እንግዛለሁ ይሄው አለኝ እሱ ራሱ አሉ ግቢዎቹ ሁሉም ይሄ እነ ክፍሌ ሁሉ ብለዋል እኮ አንዳንድ እንጨት እንግዛ እንትከልና ይገባሉ አለ። እናንተን ድጋሜ ላሳድግ ታምሜ ስታሳምሙኝ ታምሜ እርዳታ አድርገውልኛል። እግዚአብሔር ምስክሬ ነው። ስወርቅ እዚች ጋራ ላይ ነው ወደቅኩት። ያኔ ስወደቅኩ ጊዜ እነሱ ናቸው 10,000 ብር ሰብስቦ አምጥቶ ለእኔ ሐኪም ቤትና ቤቴ ውስጥ የተመገብኩትን እነሱ ናቸው እንትን ያደረጉልኝ የዛሬ 3 ዓመት እኔ አውቃለሁ። አሁንም ደግሞ ድጋሜ እናንተ እንትን ውስጥ እንዳትገቡ አልኳቸው። እኔ በመንግስት እርዳታ ቢገኝልኝ ጥሩ ነበር። የምታውቁት ከሆነ መንግስት ይርዳኝ፣ ወደ መንግስት ላኩኝ እስቲ ግድ የላችሁም አልኳቸው። ወደ መንግስት ልላክ መንግስት ይወቅልኝ ችግሬን ብዬ አልኳቸው። እነሱንም እንጂ ብዙ ነገር አለ እማዬ። እኔ ምንም
አይዞት፣ የወለዱት ልጅ ባይኖርም ይኸው እንደ ልጅ የሚንከባከቦት አይዞት የሚሉ ወገኖች አሉ አይደለ?
አሉ እግዚአብሔር እመቤቴ ትስጣቸው።
መታደል ነው ትልቅ ነገር።
ቅዱስ ሚካኤል አሁንም ብርሃን እንጂ ጨለማ አያሳያቸው፣ ብርሃን ይስጣቸው መድኃኔዓለም። እኔ እሱን ነው የምለምነው ጌታ ክርስቶስን በቃ። እና አሁን እንግዲህ እናንተን የማስቸግረው እሷን በምን ልጠግን ብዬ ግራ ገብቶኝ እነሱን አላስቸግርም ድጋሜ ብዬ ነው። እኔም ለእኔ ምንም ውለታቸው የኔ ከእጄ አንድ ነገር ውሃ ቀምሶ የማያውቁ ሰዎች ናቸው የምረዱኝ እዚህ ግቢ እናትዬ።
አይዞት አይዞት፣ እርሶ ጠንካራ ኖት፣ ባለሙያ ኖት።
ነበርኩ ነበርኩ ነበርኩ። እምቢ አለ፣ አቅም አጣሁ። ሰውነቴ እየተንቀጠቀጠ መሄድ አቃተኝ። እንደገና መውደቅ መውደቅ ሺህ ጊዜ ይሆናል የወደቅኩት። እዚች ደረጃ ላይ እንኳን ወደ ታች መውረጃዋ ላይ እንኳን ሶስት ጊዜ ወድቄያለሁ።
እሺ፣ እኔ የኔው ደመላሽ እባላለሁ።
የኔው ደመላሽ።
አዎ።
እንግዲህ ስምን እንዴት ነው የወጣው ማለት መቼም እንዲህ አይነት ነገር አውቄ ባልፍ ደስ ይለኛል። ደመላሽ ሲባል እንግዲህ ያው በገጠሪቱ የሀገራችን ክፍል ደምን የሚመልስ ነው የኔው ብለው ነው ደግሞ ያወጡት። ማወቅ እንችላለን?
ያው ምክንያቱም ባላቀውም ያው እኔ አብዛኛውን ጊዜ በልጅነቴ ነው ከቤተሰብ ወጥቼ ወደዚህ ወደ አዲስ አበባ የመጣሁት። ይህን ያክል እንዴት እንዳወጡትም ባላቅ የአካባቢው ማህበረሰብ ያው ወንድ ልጅ ሲወልድ እንዲህ አይነት ስም ይሰጣል።
መከታዬ ነው ጋሻዬ ነው ብሎ ለጥቃቴም
እንደዚህ አይነት ስም የተለመደ ነው።
በጣም ይገርማል። በወይዘሮ ላቀች ጉዳይ እንግዲህ ከጎን ሆናችሁ ማህበራዊ ኃላፊነታችሁን ለመወጣት የራሳችሁ ከህሊናችሁ ጥያቄ ለማረፍ ስትሉ የምትችሉትን እያደረጋችሁ ነበር። በዚህም እንግዲህ ሰው ያላያቸውን ሰዎች እናንተ አይታችሁ የምትደግፉትን ማመስገን እንወዳለን። ምን ትነግረናለህ ስለ ወይዘሮ ላቀች?
እናታችን ወይዘሮ ላቀች ማለት እንግዲህ የደረሰባቸው በደል ያው እናንተም እንደሰማችሁት ነው። እኛም ይሄን በሰማን ጊዜ እኔ በግሌ ራሱ ብዙ ሙከራዎችን አድርገናል። ከአበዳሪ ተቋሙ ሳይቀር ሄጄ በግሌ እሳቸውን ሄጄ ቢያንስ ለምነን እንኳ ያለውን ነገር እንክፈል ስንል ጊዜው ረፍዷል፣ አልቋል። አሁን ጉዳዩ በህግ ጉዳይ ያለቀ ጉዳይ ነው። ወደ ሀራጅ ሽያጭ ላይ ነው የደረሰ ብለዋሉን።
ሳይታወቅ ማለት ነው ጉዳዩ።
አዎ፣ እሳቸው ከጠበቃ ጋር እየተከራከሩ እያለ ከኛ ጋር ብዙም communicate አላረጉም ነበረ። በዚያን ሰዓት እነሱ ቶሎ ቶሎ ብለው ያው ይሄን ብር ማግኘት ስላለባቸው ለእሳቸው ማስጠንቀቂያዎችን ይሰጡ ነበርና በተለያየ ጊዜ።
ከየት ነበር የተበደሩት?
ንስር ማይክሮ ፋይናንስ። ንስር ማይክሮ ፋይናንስ ያን ብር ተበደሩ። ከተበደሩ በኋላ እሳቸው አያውቁትም። የተበደሩ ሻጮች ናቸው።
ስም ስላላዞሩ ሄደው በውልና ማስረጃ ሽያጩን ስላላጸደቁ በዛ ሰዓት ደግሞ ኮንዶሚኒየም 5 ዓመት ካልሞላው ስም አይዘዋወርም ነበር አይደለ? በብድር ውል ነበር የሚከናወነው። እነሱ የብድርም ውል አልገቡም ነበር ማለት ነው።
እንትኑ አልፏል። የጊዜ ገደቡ deadline ኑ ይሄ መሸጥ መለወጥ የሚባለው ነገር አልፏል።
ይችሉ ነበር ስም ማዞር።
ይችሉ ነበር፣ ስሙን ማዞር ይችሉ ነበር።
ምንድን ነበር የጎደላቸው?
እማማ ባለማወቅ ነው፣ ባለማወቅ ነው። እሳቸው ባለማወቅ ነው እንዲህ አይነት case መኖሩን ሳያውቁ ቆይተው እንደ አዲስ ቤቶች ቆጠራ የቤቶች ኤጀንሲ ሲጀምር ያኔ ነው ችግሩ የታወቀ። እሳቸው ምንም አይነት data የሌለው ዝም ብሎ ባዶ ወረቀት ነው የያዙ በመንደሩ ላይ የተዋሉት። ከዚያ በኋላ እንደ አዲስ እንቅስቃሴ ሲጀምሩ ወደ ማጣራት ሲሄድ ካርታ እጃቸው ላይ አለ፣ እነሱ ሻጮች የሰጧቸው። እነሱ ግን ጠፋብን ብለው ካርታውን አውጥተው ነው ከማይክሮ ፋይናንስ ያን ብር የተበደሩበት። ከዚያ በኋላ ምንም አይነት solution ማግኘት አልተቻለም። ጠበቃ አቁመው ሲከራከሩ ያው ነገሩ መክፈል ስለማይችሉ ያን ብር እነሱ የተበደሩትን መክፈል ስለማይችሉ የግድ
እድሉ ይሰጣቸው ነበር መክፈል ቢችሉ ኖሮ።
እነሱ ያኔ ነገሩ አለቀ እንጂ ለእኔ ያሉኝ እንደዛ ነው። ጊዜው ረፈደ፣ እኛ ብንከፍልስ አንጥፈን ለምነንም ቢሆን በየቤተ ክርስቲያኑም በየእምነት ተቋሙም ብንለምን እና ብንከፍል ስንላቸው no አሁን ጊዜው አልፏል፣ ሕግ ይዞት መጨረሻ ፍጻሜ ላይ ስላለ እንደገና ወደ ኋላ ተመልሰን ይህን እድል መስጠት አንችልም ብለው ያው ቤቱን ሊሸጥ ደርሷል። ከዚያ በኋላ ያለውን ነገር ምንድን ነው? እኛ በተለያየ መልኩ ሲታመሙም እያዋጣን ያለውን ችግር ከጎናቸው ሆነን እዚህ አደርሰናቸዋል። የቀበሌን ቤት ለማግኘትም ብዙ ጥረት አድርገን ነበር። በአጋጣሚ የተሰጣቸው ቤት ደግሞ ልታዩት ትችላላችሁ። ዝም ብሎ ቆርቆሮም ምንም ከቆርቆሮም አይቆጠር፣ ግድግዳውም ዙሪያውም ባዶ ነው። አሁን ለጊዜው ያላቸውን ብር ሊሾ አድርገው ከዚህ በኋላ ላለው ነገር ምንም አይነት እንትን የሚሉበት ስለሌለ የግድ ይሄን አማራጭ የእርዳታ እጆችን በተለያየ መልኩ እንዲረዱ እየፈለጉ ነበር። በአጋጣሚ ደግሞ እንዲህ አይነት እድል ተገኘና እኛም ራሳችን ደስ ብሎን እሳቸውም ቢሆን እንግዲህ መልካም እንትን ከሆነላቸው በዚህ አጋጣሚ ይሄን እድል ስላገኙ እኔም ሳላመሰግን አልፍም።
እንግዲህ ያው የተመለከተ መቼም ዝም አይልም። ምክንያቱም እኚህ እናት አምነው ነው የተከዱት። ግንዛቤው ቢኖራቸው ኖሮ ቤታቸውን አያጡም ነበር፣ እንዲህም አደባባይ አይወጡም ነበረ። እንደ አቅማቸው ባፈሩት ጥሪት ማረፊያዬ ቤቴ ያሉትን ይዘው ነበረ። ይሄንን የእሳቸውን አለማወቅ እንደ ድክመት ቆጥረው እነሱ ገንዘብ ተበደሩበት። እንግዲህ ይሄ በጣም የሚያሳዝን ነገር ነው። ይሄ የሆነው እንግዲህ ምን እየተሰማቸው ነው? እነሱ ናቸው የሚያውቁት። አንዳንዴ እንዲህ አይነት ተግባራትን መፈጸም ከሰው ቢያመልጡ ከህሊና ያመልጣሉ ብዬ አላስብም። አጠቃላይ ግን አሁን እዚህ በማህበራዊ ህይወታችሁ ባለው ነገር 13 ዓመት ነው እዚህ ግቢ ኖርኩ ያሉን፣ ከዚህ ቀደም በገዙበት ቤት በኋላም ደግሞ በዚህም ኮሚናል ውስጥ ነው እየኖሩ ያሉትና ብዙ ጊዜ በጋራ መኖሪያ ቤቶች አካባቢ ያለው የእርስ በርስ ግንኙነት የላላ ነው። የብቸኝነት ኑሮ በአዲስ አበባ በጣም ተስፋፍቷል ይባላል። እናንተን ስንመለከት ግን ይሄ ነገር ሁሉም ጋር እንዳልሆነ ማሳያ መሰለን። እንዴት ነው የእርስ በርስ ግንኙነታችሁን መረዳዳታችሁን የምትገልጹልን?
እኛ የዚህ የካ ሚካኤል 1ና 2 የጋራ መኖሪያ ቤቶች ከሌላው ማህበረሰብ የተሻለ ነው። የተሻለ ነው ስል ምንድን ነው? በችግርም በደስታም ጊዜም አንድ አይነት ነን። እዚህ ግቢ ላይ የምንኖር አሁን እና አንቺ እንዳልሽው በኮንዶሚኒየም ቤቶች ላይ እንደዚሁ የመራረቅ ባህሪ ያለ መስሎ ነው የሚታየው። አዎ፣ እኛ ጋር እንዲህ አይነት የለም። ልክ እንዳንድ ማህበረሰብ እንዳንድ ቤተሰብ አይነት ነው የምንኖረው። ችግሮች ሲኖሩ እንረዳዳለን። የታመመ ሰው ቢኖር አሁንም አንድ እህታችን ታማ በቅርብ ጊዜ ቤት ለቤት አንኳኩተን የአቅማችንን ያክል አድርገን እህታችን እንድትረዳ ተደርጋ እሷም ተሽሏት ያመሰገነችበት ሁኔታ ነው ያለ እና በዚህ በመረዳዳትና በአንድነት ጉዳይ ላይ ይሄ ኮንዶሚኒየም የተሻለ ፍቅርና ግንዛቤ ያለው ነው። ልክ እንደሚባለው ልክ አይደለም። የኛ ጥሩ ቤተሰባዊ ፍቅር ያለው ኮንዶሚኒየም ነው።
ስንት አባወራ የሚኖርበት ነው?
ወደ 190 ቤቶች አሉ። 190 ቤቶች አሉ።
ቀላል ቁጥር አይደለም። እንግዲህ 190 ቤቶች አንድ አባወራ በትንሹ አምስት ቤተሰብ ተብሎ ነው አይደለም የሚሰላው። እንግዲህ አምስት ብለን ብናስብ ቀላል ቁጥር አይደለም በዚህ ግቢ ብቻ ያለውና እርስ በርስ መተሳሰቡ መረዳዳቱ እኛ ጋር በተሻለ አለ እያልከን ነው። እኛም እንግዲህ ያው በወይዘሮ ላቀች ዙሪያ እያየን እያስተዋልን ነው። ኬንያ ኤምባሲ ጀርባ እንደተሰጣቸው ነግረውናል። ሄዳችሁ አይታችሁታል? እስቲ ቤቱን እንዴት ትገልጸዋለህ?
ቤቱ ቀበሌ 01 ነው የሚባለው። ከኬንያ ኤምባሲ ወደ ላይ ዳገቱን ወጠን መጀመሪያ እንደተሰጣቸው ሄደን ፈርሷል። በላይ ዳገት አለው። ጎርፍ ከላዩ ላይ ስለሚወርድ ግድግዳው already ፈርሷል። ጣራውም ወድቋል። ዝም ብሎ ተዘግቶ የኖረ ነው። ያው አቅም ያለው እንጂ አቅም የሌለው ሰው እሱን አድሶ መግባት አይችልም። ከፍተኛ ወጪ ይጠይቃል። እሳቸው ደግሞ ያው እንግዲህ እሱንም ቢሆን ከላይ ያለውን ነገር የሆነ እንትን እንደ ኮሪደር ነገር ተሰርቶለት ያ ጎርፍ ወደ ግድግዳው እንዳይሄድ እንደ አጥር ነገር የግድ ያስፈልገዋል።
ጎርፍ ውስጥ ተመልሶ አይመጣም።
ከሚመለከተው አካል ጋር ተነጋግሮ እሱንም የማስተካከል ስራ ይጠይቃል። ቤቱ ብቻ አይደለም እድሳቱ። ከዛ ከመንገዱ ዳር ያለው በቀጥታ ኮብሉ ላይ ሲዘንብ ያ ዝናብ እነሱ እሳቸው የተሰጠ ቤት ላይ ነው የሚያርፈው።
ሌላ ከሳቸው ጋር የሚኖሩ ሌላ የቀበሌው ነዋሪዎች የሉም? አሁን ብዙ ጊዜ የቀበሌ ቤት ሲባል በአንድ ግቢ ውስጥ የተለያዩ ደጃፎች ይኖራሉ። የእሳቸው ቤት እንዴት አይነት ነው? ብቻቸውን አንድ ግቢ ውስጥ ነው ያሉት ወይስ
አለ? አንድ ከጎናቸው ከሁለት ተካፋይ ነው። የእሳቸው በመንገድ እንደ አጋጣሚ ሆኖ ይሄ የፈረሰው ፓርቲ ያለው በዚህኛው በመንገዱ በኩል ያው የእነሱ ደግሞ የተሻለው ያው መሀል አካፋዩም የተጣመመ ቢሆንም የነዛ ሰዎቹ የሚኖሩበት ያው የተሻለ ነው። የእሳቸው ግን ሙሉ በሙሉ በሚባል ደረጃ የፈረሰ ነው ቤቱ።
ምን ያህል ብር ወጪ ይፈልጋል ይባላል አሁን የእሳቸውን ቤት ለማደስ?
እንግዲህ እኔ አሁን እንደ ሙያተኛ ሳይሆን ዝም ብዬ ግምታዊ ነው የምናገረው። ከ60,000 ድረስ ሊወስድ ይችላል ብዬ አስባለሁ።
እስከ 60,000።
እስከ 60,000 ድረስ። ይሄ የኔ ግምት ነው፣ የሙያተኛ ግምት አይደለም። ምክንያቱም ጣራውን መቀየር አለበት። በዛ በኩል የፈረሰው ሙሉ በሙሉ ግድግዳ ሊሾ መሆን አለበት። በሰዎች በኩልም ያለው አካፋይ የተንጋደደ ነው። የግድ እሱንም ከሰዎች ጋር ከነዛ ከተጋሪዎች ጋር ተነጋግሮ የማቃናት ስራ የግድ ያስፈልገዋል፣
መሰራት አለበት። ሁለት ክፍል ነው።
አዎ፣ አንድ ምኝታ ሳሎን አለው። ዝም ብላ እቃ ቤት የምትባል ብቻ የተዘበራረቀ ነው። ከመፍረሱ አንጻር የትኛው መኝታ ቤት ነው የትኛው ሳሎን ነው የሚለውን ማወቅ አይቻልም። ፈርሷል ሙሉ በሙሉ በሚባል ደረጃ።
ስለዚህ እንግዲህ አሁን የጠቀስክልን ገንዘብ ለሸገር ኢንፎ ሚዲያ ተከታታዮች ያን ያህል ብዙ አይደለም። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው እንግዲህ እንደ ጌጥ እኚህን እናት የተጭበረበሩበትን በሚክስ መልኩ ቀሪ ዘመናቸውን የእድሜ ማምሻቸውን እፎይ ብለው መኖር እንዲችሉ ይሄንን ያደርጋሉ ብለን እናስባለን። የቦታውስ ሁኔታ እንግዲህ ዳገት ነው ብለው ነበረ።
አሁን ምንድነው ለእሳቸው የሚመጥን አይደለም ቤቱ። እውነት ለመናገር በዚህ እድሜያቸው እቺ ስትመጡ ያያችኋት እንኳ አስፓልቷ ከኛ ቤት በታች ያለችውን እንኳ ለብዙ ጊዜ ወድቀዋል። መውጣትና መውረድ እያቃታቸው ማለት ነው። ነገር ግን ከምንም ይሻላል በሚለው ያለውን ይዘው የተሻለ ነገር እስቲኖር ያላቸው አማራጭ ያ ብቻ ነው። የህይወት ዘመናቸውን እንግዲህ ያው የሚርቃቸው ቤተ ክርስቲያንና ገበያ መሄድ ነው። እንግዲህ አማራጩ በልጅም በምንም ቢሆን እያስላኩም ቢሆን ያለውን ነገር መጠቀም ነው እንጂ እንዳየነው ለሳቸው አይሆንም፣ ይርቃል፣ ዳገት አለው። ከኬንያ ኤምባሲ እስከ ላይ ድረስ በባጃጅ ነው፣ እስከ ታች በባጃጅ ሲሄዱም ሲወጡም በባጃጅ ነው ያለው ነገር። ይሄ ለሳቸው የሚሆን አይደለም። ነገር ግን ደግሞ ስለተደረገው ነገር ደግሞ የግድ
ማመስገን ያስፈልጋል።
ማመስገን ያስፈልጋል። ስለ ችግራቸውን አይተው ይመጥናል አይመጥንም በሚለው ባንሄድም ለተደረገላቸው ነገር ደግሞ ችግራቸውን ተረድተው ለሰጡት አካልም ለጊዜውም ቢሆን ምስጋናችንን እናቀርባለን።
ወደ እርስዎ መጣሁ እማዬ።
እሺ እማዬ።
እዛ ጋር ፎቶ እያየሁ አንዲት ቆንጅዬ ሴት እንደውም በስዕል ይመስላል የተሳለው፣ በፎቶም ሳይሆን ስዕል ነው የሚመስለው ከላይ።
እሺ። ስዕል ነው፣ ያ ስዕል ነው።
እውነት?
እውነት።
ማን የሳሉት?
ዳንኤል ጣፎ የሚባሉት ሰዓሊ ነበሩ።
ሰዓሊ ነበሩ። ቆንጆ ነበሩ።
ሰዓሊ ዳንኤል ጣፎ የሚባሉት ነበሩ። እሳቸው ናቸው የሳሉኝ።
ቁጭ ብለው ተሳሉ።
ቁጭ ብለው ቁጭ ብዬ በቃ ፊታቸው ቁጭ ብዬ ሳሉኝ በቃ።
መቼ የሆነ ነው?
እንግዲህ በደርግ ጊዜ ነው። ዓመተ ምሕረቱ ረሳሁት። በደርግ ጊዜ ነው።
በደርግ ጊዜ ነው። አልተንቀሳቀሱም። እንደው እንደዚህ ስዕል ሲስል
ቶሎ ቶሎ እንትን ይዘው ቀለሙን ይዘው መጥተው ቶሎ ቶሎ ቁጭ በያሉ ቁጭ አልኩት። በፍጥነት እያዩኝ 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 በደቂቃ እሳቸው ናቸው የሳሉት።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።